እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ የምንገኘው በሁለተኛው ቻናሌ ላይ ነው። የተለያዩ የሰሞኑን መነጋገሪያ ርዕሶች ይዤ ወደ እናንተ ቀርቤያለሁ። አብራችሁን ትቆዩ ዘንድ የምጋብዘው በታላቅ አክብሮት ነው። የምጀምረው እንግዲህ እጅግ በጣም በርካቶችን ያነጋገረውን የገዛኸኝ አበራን ዝምታ መስበር ነው። በሱ ነው የምጀምረው። እንግዲህ እንደሚታወቀው ረዳት ኮሚሽነር ደራርቱ ቱሉ ፓሪስ በነበረችበት ሰዓት ላይ ስለ ገዛኸኝ አበራ የተናገረችው ነገር ነበር።
እኔ ይሄ ነው የማውቀው አልኩኝ። ከእናንተ ጋር ለምን መጣ? አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩኝ። እናቴ እንደዚህ አይነት ቀልድ የለም። ጊዜው sniper ነው፣ ይጠበጠባታል። ማንም እንደዚህ እናቴ እንደዚህ አይነት ቀልድ የለም፣ ይጠበጠባታል። ጊዜው የ sniper ነው።
ጊዜው የ sniper ነው፣ በ sniper ይጠበጠባል ብላ መናገሯ አፈትልኮ ከወጣ የድምፅ ቅጂ መረዳት ችሏል። ይሄ በበርካታ የማህበራዊ ሚዲያዎች ላይ የተለቀቀ ነው። ያንን ተከትሎ እንግዲህ ስሙ የተጠቀሰው ገዛኸኝ አበራ የተናገረው ነገር አልነበረም። ነገር ግን ከሀትሪክ ስፖርት ባለቤት ጋዜጠኛ ይስሐቅ በላይ ጋር ባደረገው ቃለ ምልልስ ላይ እንግዲህ እሱም ዝምታውን ሰብሯል እና የተሰማውን ቅሬታ ብቻ ሳይሆን በጣም ከፍተኛ መደናገጥ ውስጥ እንደገባ ነው የተናገረው። እንግዲህ ተቀርጾ ወጣ በተባለው አንድ ድምፅ ረዳት ኮሚሽነር አትሌት ደራርቱ ቱሉ አትሌት ገዛኸኝ አበራ ሰልፍ ከወጣ በ sniper ይጠበጠባል፣ ጊዜ sniper ነው ስትል በርካቶች ሰምተው ደንግጠዋል። ያ የድንጋጤ ስሜት እንግዲህ ወደ ራሱ ወደ ገዛኸኝም ሄዷል። ይህን አስመልክቶ እንግዲህ አትሌት ገዛኸኝ አበራ ዝምታን ሰብሯል። ከደራርቱ የ sniper ንግግር በኋላ የኔም የቤተሰቦቼም ሕይወት ስጋት ውስጥ ወድቋል ሲል ነው ከጋዜጠኛ ይስሐቅ ጋር ባደረገው ቃለ ምልልስ ላይ የተናገረው፣ ሀትሪክ ስፖርት ላይ ማለት ነው። የምወዳት እህቴ እንደዚህ ጨክና በ sniper ይጠበጠባል ያለችበት በጤናዋ ነው ወይ? ህመም ገጥሟት ነው ወይ? በጣም እየረበሸኝ ነው ነው ያለው አትሌቱ። እንግዲህ ይሄ ብዙዎችን ነገር ግን ከዚህ ጋር አያይዞ አትሌት ገዛኸኝ አበራ ምንድን ነው ያለው? እንግዲህ በ sniper ይጠበጠባል ብላ ሞት ብትፈርድብኝም ዛሬም ግን ለደራርቱ ቱሉ ልዩ ክብርና ፍቅር አለኝ ሲልም ተናግረዋል ለጋዜጠኛው። እንግዲህ እውነት ለመናገር ለቀናቶች ያንን ድምፅ ከሰማሁ በኋላ ራሴን አላውቅም ነበር። እኔ ብቻ አይደለም ቤተሰቦቼም ባለቤቴም እልፍነሽንም ጨምሮ በጣም መደናገጥ ውስጥ ገብተናል ነው ያለው አትሌት ገዛኸኝ። እና በተረበሸና በተዘበራረቀ ስሜት ውስጥ እንደነበር ነው የተናገረው። እና በጆሮው ተመላልሶ ይሰማው የነበረውም ንግግር ይህንኑ የረዳት ኮሚሽነር ደራርቱ ቱሉን በ sniper ይጠበጠባል የሚለውን ድምፅ እንደነበረ አትሌት ገዛኸኝ አበራ ለጋዜጠኛው ነግሮታል። እና ይሄ አስፈሪ ሞትን የሚደምቅ ማነው ሞትን የሚሰብክ ድምፅ በፍጹም ከህሊናዬ ሊጠፋ አልቻለም ሲልም ለይስሐቅ ነግሮታል።
እናቴ እንደዚህ አይነት ቀልድ የለም። ጊዜው sniper ነው፣ ይጠበጠባታል። ማንም እንደዚህ
ብዙዎች በዚህ ጉዳይ ላይ በተለይ ድምፁ ይፋ ከወጣ በኋላ መነጋገሪያ ሆኖ የቆየ ንግግር ነው። ነገር ግን እንግዲህ ረዳት ኮሚሽነር ደራርቱ ይሄንን ነገር የተናገረችው አስባበት ቢሆንም ለእሷ ካለኝ ክብርና ፍቅር አንጻር ግን አእምሮዬን ለመዋሸት ብሞክርም አልተሳካልኝም። ምነው ቀልድ በሆነና ውሸት በሆነ ብዬ እስከ መመኘት ድረስ ደርሻለሁ ነው ያለው። ልጆቹም ዘመድ ጓደኞቹም ባለቤቱም እልፍነሽም ይህንን ንግግር አምነው መቀበል እንደተሳናቸው ለጋዜጠኛው ከመናገር አልታቀበም። እና ቤተሰቦቹ ጠቅላላ ክፉኛ መረበሽና መረበሻቸውን ደጋግሞ ነግሮታል ይስሐቅ በላይ። እንግዲህ ጋዜጠኛ ይስሐቅ በላይ በቀጣይ ረዳት ኮሚሽነር ደራርቱ ቱሉን በጉዳዩ ላይ አነጋግሮ ይዞ ለመቅረብ ጥረት እንደሚያደርግ ቃል ገብቷል። እንጠብቃለን ማለት ነው። በቀጣይነት የምናልፈው እንግዲህ ብዙዎቻችሁ እንደምታስታውሱት ኤሌሊ ሆቴል ላይ አንድ ፕሮግራም ነበረ። ያ ፕሮግራም ምንድን ነው? የህፃን በቅርቡ እንግዲህ የተገደለችውን ህፃን አስመልክቶ አንድ ጋዜጣዊ መግለጫ በኤሌሊ ሆቴል፣ ጋዜጣዊ መግለጫ እና የሻማ ማብራት ስነስርዓት በኤሌሊ ሆቴል ተደርጎ ነበረ። ነገር ግን ያ ነገር እንዳይቀጥል በፖሊሶች በመከልከሉ ሊቋረጥ እንደቻለ ይፋ ሆኗል። እና ከተጀመረ በኋላ ነው የተቋረጠው ይህ ድርጊት። ኤሊሊ ሆቴል ቀድሞ መረጃው ይፋ ሆኖ ነበረ። ነገር ግን ይፋ ከሆነ በኋላ በርካቶች almost ወደ 57 አካባቢ ሰዎች በቦታው ላይ ተገኝተው እንደነበረ አንዳንድ መረጃዎች ያመለክታሉ። እና ነገር ግን ፖሊስ ጣልቃ ገብቶ ያንን በማስቆሙ ያ ነገር ሊቀጥል እንዳልቻለ ነው የተነገረው። ያው ተደፍራ የተገደለችው ሄቨን የተጠራው የሻማ ማብራትና መግለጫ ነው እንግዲህ በፖሊሶች የተቋረጠው ማለት ነው። በአሰቃቂ ሁኔታ ተደፍራ የተገደለችው የ7 ዓመቷ ህፃን ሄቨን ሀወት እንግዲህ ቀኑ መቼ ነበር? አርብ ነሐሴ 17 2016 ዓ.ም ነው። በአዲስ አበባ የሚገኘው ኤሊ ሆቴል ነው ይሄ የሆነው። እና ለሄቨን ሀወት ፍትህን የሚጠይቀው ይህ ፕሮግራም እንግዲህ ጋዜጣዊ መግለጫው በተጀመረ በጥቂት ደቂቃዎች ውስጥ በፖሊስ መቋረጡን በሴቶችና የህፃናት መብቶች ላይ የሚሰራው ሴታ ሴት ፓወር የተሰኘ የንቅናቄ ቡድን መስራችና ፕሬዚዳንት እንዲሁም የኢትዮጵያ ሴቶች ሰብአዊ መብት ተሟጋች ጥምረት ምክትል ፕሬዚዳንት ቤተልሔም አካለወርቅ ነች ለቢቢሲ የገለጸችው። ህፃኗን ለማሰብ እና ፍትህን ለመጠበቅ በኤሊሊ ሆቴል አርብ ከቀኑ 8 ሰዓት ጀምሮ የተጠራው የሻማ ማብራት ስነ ስርዓት ላይ 57 ያህል ሰዎች ተገኝተው እንደነበርም ቤተልሔም ተናግራለች። ሆኖም ጋዜጣዊ መግለጫውን እንዳይቋረጥና ጋዜጠኞችና ተሳታፊዎች የቀረጿቸውን ይቅርታ እንዲቋረጥና ጋዜጠኞችና ተሳታፊዎች የቀረጿቸውን ቪዲዮዎች ፖሊሶች በር ላይ ቆመው ሲያስጠፉ እንዲሁም ደግሞ ስልክ መንጠቅና ሌሎች ማንገላታቶች እንደተፈጸሙም ቤተልሔም አስረድታለች ለቢቢሲ። ይህንን ዝግጅት ያዘጋጁት አካላት ለ2 ሰዓታት ያህል ተይዘው እንደነበረ ለሄቨን ድጋፏን ለመግለጽ በስፍራ ላይ ተገኝታ የነበረችው ቤተልሔም ከብዙ ጭቅጭቅና ውዝግብ በኋላ መበተናቸውንም ነው የተናገረችው። የሻማ ማብራት ስነስርዓቱን ያዘጋጁት የኢትዮጵያ ሴቶች ማህበራት ቅንጅት፣ የኢትዮጵያ ሴቶች መብት ተሟጋቾች፣ የሴቶች ማረፊያና ልማት ማህበር፣ የኢትዮጵያ የህግ ባለሙያ ሴቶች ማህበር ናቸው። እንግዲህ ሻማ ማብራት ስነስርዓቱ ፍትህ ለሄቨን ሀወት በሴቶች ላይ ያነጣጠሩ ግድያዎች እንዲቆሙ የሚጠይቅ ነበረ። በዚህ ስነስርዓት ላይ በስፍራው መሳሪያ የያዙ ፖሊሶች፣ የፌዴራል ፖሊስ እንደነበሩ፣ ከፍተኛ ወከባ እንደነበረ ቤተልሔም ለቢቢሲ አስረድታለች። የሻማ ማብራት ስነስርዓቱ እና የጋዜጣዊ መግለጫ የተቋረጠው ፍቃድ ባለመጠየቁ እንደሆነ ከአዘጋጆቹ መስማቷን ነው ቤተልሔም ለቢቢሲ የገለጸችው። ለማህበራዊ ሚዲያዎች ላይ ሄቨንን እንዲሁም ሴቶች ላይ የሚደርሱ ጥቃቶችን እንደሚታገሉ የምትናገረው ቤተልሔም ፖሊሶቹ ለተሳታፊው የገለጹት ነገር እንደሌለም ተናግራለች። ቢቢሲ የመታሰቢያ ስነስርዓቱ እንዲቋረጥ የተደረገበትን ምክንያት ከአዲስ አበባ ፖሊስ እና ከፌዴራል ፖሊስ ማብራሪያ ለመጠየቅ እስከ ምሽት 1 ሰዓት ድረስ ያደረገው ጥረት እንዳልተሳካም ገልጿል። የሁለተኛ ክፍል ተማሪ የነበረችው ሄቨንን በመድፈር በዘግናኝ ሁኔታ የገደላት የሶስት ልጆች አባት ጌትነት ባዬ የተበየነበት ፍርድ በሀገሪቱ ውስጥ ቁጣን እንዲሁም ውግዘትን መፍጠሩ የሚታወስ ነው። አሁንም ያ ስሜት በብዙዎች ዘንድ አልበረደም። ወደ መደፈሩና ግድያው እንግዲህ የተፈጸመው ባለፈው ዓመት በአማራ ክልል ዋና ከተማ ባህር ዳር ውስጥ ቢሆንም በበርካቶች ዘንድ የተሰማው ግን ሚዲያ ላይ ይሃ ሚዲያ ላይ ከወጣ በኋላ በቅርቡ ነው።
ሕፃኗ ተደፍራ እንዳትጮህ አፏ ውስጥ አሸዋ ተጨምሮባት ታንቃ እንዲሁም ደግሞ ሰውነቷ ተዘልጥሎ ደጃፍ ላይ ተጥላ ነበር የተገኘችው። የሕፃኗን ሕይወት በዚህ አሰቃቂ መንገድ የነጠቀው ጌትነት 25 ዓመት እስራት ተፈርዶበታል። ያን ተከትሎ እንግዲህ ብዙዎች ቁጣቸውንና ተቃውሟቸውን ገልጸዋል። ውሳኔው ትክክል አይደለም በሚል ማለት ነው። ግለሰቡ ይግባኝ መጠየቁን ተከትሎ ወላጅ እናቷ አቢቄለሽ አደባ ጉዳዩን ወደ መገናኛ ብዙኃን ይዛው የመጣች ሲሆን ፍርድ ቤት ውሳኔ ለመስጠት ለሚቀጥለው ዓመት ጥቅምት ወር ላይ ቀጠሮ መያዙም ይታወቃል። በሕፃኗ ግድያ ዙሪያ ከባድ ቁጣና ሐዘን የተፈጠረ ሲሆን ይህን ለመግለጽ እንግዲህ በተጀመረው የበይነ መረብ ፊርማ ማሰባሰብ በጥቂት ቀናት ውስጥ ከ200,000 በላይ ሰዎች ፊርማቸውን አኑረዋል። እንግዲህ በቀጣይ ደግሞ የምንሄደው እና የምናልፈው ለሚቀጥለው መረጃ ነው። ይኸው ምንድን ነው? እንግዲህ ወደ መቀሌ ይጓዝ በነበረ የኢትዮጵያ አየር መንገድ አውሮፕላን ላይ የነበረው ቲክቶከሩ ጆን ዳንኤል ውዝግብ ውስጥ ገብቶ በጸጥታ ኃይሎች ቁጥጥር ስር ውሏል። አሁን ያለበት ሁኔታ ባይታወቅም እንግዲህ ልጁ አውሮፕላን ላይ ከወጣ በኋላ አውሮፕላኑ በመዘግየቱ የተነሳ ለምን እንዘገያለን የሚል ውዝግብ እንደተነሳ ነው የቅርብ ሰዎች የተናገሩት። እንግዲህ ቪዲዮም ላይ ቲክቶክም ላይ ተለቆ ያየነው ቪዲዮ ያን ነው። ልጁ መብት እንግዲህ እየቀረጸ ነበር ይመስለኛል። በሚቀርጽበት ሰዓት ላይ የጸጥታ ኃይሎች እንግዲህ እዛ plane ላይ የነበሩ የጸጥታ ኃይሎች መጥተው መቅረጽ አይቻልም ሲሉት እንዴ መብቴ ነው፣ ስልኩ የኔ ነው፣ በዛ ላይ ከፍዬ ነው የሚሄደው እና ማንም ሊከለክለኝ አይገባም የሚል ንግግር ተናግረዋል። በዚህ የተነሳ ሰጥ ገባ ውስጥ ገብቶ ነበር።
ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ። ትቀርጻለች፣ መብቷ ነው። ከፍለን ነው እየሄድን ያለ ነው። አባ እቀርጻለሁ በደንብ እንዴ።
ደውል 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 የፈለክበት።
Record guys, record 7,000 ሰው record።
እንግዲህ የጸጥታ ኃይሎችም ወደ ኃይል እርምጃ በሚሄዱበት ሰዓት እልህ ተግባብቶ እንደነበረ ነው ከተመለከትነው ቪዲዮ ላይ መረዳት የምንችለው። በሁለቱም በኩል ትዕግስት አልነበረም። ያንን ነገር በትዕግስት ተነጋግሮ በውይይት መፍታት ይቻል ነበር የሚል የግል አስተያየት አለኝ። ነገር ግን የጸጥታ ኃይሎችም ወደ የኃይል እርምጃ በመሄዳቸው ልጁም ደግሞ እልህ ውስጥ በመግባቱ እንደዚህ አይነት ነገር ሊፈጠር ችሏል። እና አንድ ቲክቶክ ላይ ያየሁትኝ አንድ የህግ ባለሙያ አስተያየት ነበረ። እኛ የህግ ባለሙያ ምንድን ነው ያሉት? እንዲህ አይነት ድርጊት ሰዎች በተሳፈሩበት አውሮፕላን እንደዚህ አይነት ግርግር መፍጠር እና የበረራ የጉዞ በረራ ማስተጓጎል በኢትዮጵያ ሕግ ከ5 ዓመት እስከ 25 ዓመት ሊያሳስር ይችላል የሚል አስተያየት ሰጥተዋል። ከዛም በኋላ እንግዲህ የኢትዮጵያ አየር መንገድ ሰዎችም በይፋ ወጥተው የሰጡትን አስተያየት ተመልክተናል። እና እንግዲህ ለሁሉም ልቦና ቢሰጣቸው መልካም ነው ብዬ ነው የማስበው። እና በትንሽ ነገር የተጀመረ ነገር እልህ ውስጥ ተገባብቶ ነገሮችን እያሰፉ መሄድ ለማንም አይጠቅምም የሚል የግል አስተያየት አለኝ። ከተሰጡ አስተያየቶች መካከል እነዚህ የሻዕቢያ ተከታታይ ምንድን ነው አጀንዳ ይዘው የመጡ ሰዎች ናቸው እና በአጀንዳ ነው ይህንን ነገር ያደረጉት የሚል ነገር አስተያየት ሰምተናል። እንግዲህ ሁሉን ነገር ወደፊት ተጣርቶ የምንሰማው ይሆናል ብዬ አስባለሁ። ነገር ግን እንደዚህ አይነት ነገሮች ሲፈጠሩ እንደዚህ በጣም ነገሮችን ከማጦዝ ይልቅ በሰከነና በተረጋጋ ሁኔታ ተነጋግሮ ችግሮችን መፍታት ለሁለቱም ወገን የሚበጅ ነው የሚል የግል አስተያየት አለኝ። በቀጣይነት የምንመለከተው ይህንን ቪዲዮ ነው። እኔ በጣም ይቅርታ አድርጉልኝና ምን እንደሚባል አላውቅም። እነዚህ ልጆች ከመንፈስ ጋር በተያያዘ ይመስለኛል ከክፍል ውስጥ እየወጡ ነው። ምንድን ነው ስሙ? መሬት ላይ በምታዩት ሁኔታ በጣም እየፈረጡ ተማሪው ፈርቷቸው ነው ሲሸሽ የነበረው እና ትልልቅ ሰዎችን አላየሁም። ከዛ በኋላ ምን እንደሆነ ቪዲዮ አጭር ስለሆነ ከዛ ወዲያ የተወሰደው እርምጃ ምን እንደሆነ ባይገባኝም ያ ትምህርት ቤት I think ወይ የገጠር ትምህርት ቤት ሊሆን ይችላል፣ እርግጠኛ አይደለሁም። ግን ምንድነው እዚህ ላይ ልጆቹ እርግጠኛ ነኝ የሆነ በመናፍስት ጥቃት እየተንገላቱ ያሉ ልጆች ይመስሉኛል እና የተነሱ ሲፈርጡ አቧራ ላይ ሲንከባለሉ ነው የምንመለከተው። እና እንዲህ አይነት ነገር I don't know በጣም አሳዛኝ ነው። ልጆቻችንን ይማራሉ ብለን ልከናቸው በእንደዚህ አይነት ሁኔታ ሲንገላቱ መመልከት በጣም አስቸጋሪ ነው እና የትምህርት ቤቱ ማህበረሰብ፣ ትምህርት ቤት መምህራን ድጋፍ ሊያደርጉላቸው ይገባል። ወይ ደግሞ እንደዚህ አይነት ልጆች ከዚህ በፊት የሚታወቀው ከሆነ መፍትሄው ተፈልጎ ልጆቹ የሚድኑበት መንገድ ቢፈለግ መልካም ነው ብዬ አስባለሁ። እንግዲህ ለዛሬ የሰበሰብኳቸው ቪዲዮዎች እነዚህን ይመስሉ ነበረ። በቀጣይ በሌሎች መርሃ ግብሮች የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ፣